Praise Lord our God, you save people from their sin by your blood of Jesus. You can away sickness and come. Bethel TV, Bethel TV, Bethel TV.
እግዚአብሔር በዚህ 12 ቀን የወደቀ ነገራችሁን ያነሳል። እጃችሁ ከፍ አድርጉና እግዚአብሔር የወደቀ ነገሬን ያነሳል በሉ። የማካፍላችሁ ርዕስ እግዚአብሔር የወደቀ ነገርህን ያነሳል። ጨብጦ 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 confess አርግ፣ prophesy አርግ። ይሄ የነቢይ ቤት ነው። ዝም ብለህ ተናገር። የወደቀ ነገርህ ይነሳል በለው። አረ አይሰማም፣ ለእኔ አልተሰማኝም። የሆነ ነገር ሲነሳል፣ የሆነ ቢዝነስ ሲነሳል፣ የሆነ የቆመ ፕሮጀክት ሲጀምራል፣ የሆነ መልአክ ስላንቺ እግዚአብሔር ልኮ wow! እጃችሁ ከፍ አድርጉና ጠላቴ ሆይ ስማ፣ የኔ ነገር ይነሳል፣ የኔ ሳቅ ይነሳል፣ የኔ ነገር ይነሳል። እፎልኝ ኢየሱስ ማን? አስያጠገባችሁ ያለው ሰው እግዚአብሔር ተራራዬ አናገረው፣ ዞር በላለው፣ ዞር በላለው፣ ዞር በላለው። እግዚአብሔር ተራራዬ አዘምሪም እንጂ አናገረው፣ ሂደለፋለው፣ ሂድለፋለው አለው ደለደለው፣ ዞር በላለው። ይኸው በ12 ቀን ውስጥ ነቢይ መስፍንን እግዚአብሔር ቀብቶት ከሆነ ጌታ ምስክሬ፣ ተወራርደሽ የመጣሽው ጸልየሽ የመጣሽ ዙኑሙ ሳካፓያ ነው ሂሎ ቫኒያኒያና ነው ኒማሲያናማ። አራ በጌታ በጌታ እጅ መጥቷል። እጅ ዞር በላለው፣ ዞር በላለው አለው ደለደለው። አዘምሪም እግዚአብሔር ዝም ምን አለው? ምን አለው? ዞር በላለው። እጅሽን እያ ዞር በላለው አለው ደለደለው። ሂድ እለፍ አለው፣ ሂድ እለፍ አለው። ልጄ ነው አለው፣ አትንካ አለው፣ አስጠነቀቀው። ተቀመጡልኝ። ክብር አላተ ለሶስት ሰው 2 ሳምንት ሳይሞላ ተነሱና እየጨበጣችሁ እያቀፋችሁት እግዚአብሔር የወደቀውን ነገር ያነሳል። እግዚአብሔር የወደቀውን ነገር ያነሳል። ቢዝነስህን ያነሳል። ደስታሽን ያነሳል። ጤናሽን ያነሳል። ያ ያ ያ ያ ያ ያ ያነሳል፣ ያነሳል፣ ያነሳል። ሰዎች የተነጋገሩበትን ነገር ያንን ነገር ያነሳል። ያንን glory ህን ያነሳል። ያንን ስራህን ያነሳል። የልጅነትን ራእይ ያነሳል። በማለዳ የተናገርሽን wow! እስቲ አንድ ሰው ያነሳል በላይ። የባለስልጣን እጅ ሳይኖር፣ የሰው እጅ ሳይኖር፣ የሰው ጥላ ሳይኖር፣ የሰው እገዛ ሳይኖር እግዚአብሔር ያንቺን ነገር ያነሳል። በአደባባይ ነው ያስቆሙት፣ በአደባባይ ነው የተናኮሉሽ። እግዚአብሔር ያነሳዋል። መጽሐፍ ያዛችሁ ትንቢተ አሞጽ ምዕራፍ 9 ቁጥር 11። እግዚአብሔር የወደቀውን ሰው ያነሳል። ልቡ የወደቀ ሰው አለ። በሰው ምላስ ወድቆ የመጣ አለ። በክፉ ሰዎች ተጎድቶ የመጣ አለ። የትላንትናውን የትላንትና አሮጌን ፋይልሽን እየያዙ አሮጌ ነገርሽን እየጠሩ የሚያወሩ ሟርተኞች የፈለጉበት ሄዶ መደፋት ይችላሉ። እግዚአብሔር ግን ያነሳሻል። እስቲ እጅሽ ከፍ አድርጊና ያነሳል በል። ሟርተኞች ዛሬ ይቀሰፋሉ። ምን ይላል? በዚያን ቀን የወደቀችው የዳዊትን ድንኳን አነሳለሁ።
ምን እላለሁ? አነሳለሁ። የተናደውንም ቅጥሯን እጠግናለሁ፣ የፈረሰውንም አድሳለሁ፣ እንደ ቀድሞ ዘመን እሰራታለሁ። እስኪ አንድ ሰው አጠገቡ ያለው ሰው እንደ ቀድሞ ዘመን ነገር ይሰራል ይበል። ቁጥር 12፣ ቁጥር 12፣ የሕዝቤን የእስራኤልን ምርኮ እመልሳለሁ፣ የፈረሰውንም ከተሞችን ሰርቶ ይቀመጥባቸዋል፣ ወይንም ይተክላል። ወይንን ምን ያደርጋል? ይተክላል። የወይን ጠጅንም ይጠጣል። አትክልትንም ምን ይላል? ያበጃሉ። ፍሬዋንም ይበላሉ። ፍሬዋንም ምን ይላሉ? ይበላሉ። በምድራቸው እተክላቸዋለሁ። አረ አሜን በሉ። በምድራቸው እተክላቸዋለሁ። ከእንግዲህ ወዲህ ከሰጧቸው ከምድራቸው አይነቀሉም ይላል አምላክ እግዚአብሔር። አሜን፣ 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 አሜን። ላትነቀል ትተከላለህ። ዛሬ ይንቀለው የሚሉ እኮ አሉ። ይንቀለው፣ ይጥረገው፣ ያጥፋው የሚሉን እኮ አሉ። ግን እግዚአብሔር እንዲህ አለ፣ እተክላቸዋለሁ። ኢየሱስ ለዘላለም ጌታ ነው። አምስት ቁልፎችን ቶሎ ልናገርና ልጨርስ። አምስት ቁልፎች። ይሄ የአሞጽ መጽሐፍ፣ ነቢዩ አሞጽ ብሉይ ኪዳን ውስጥ ከተነሱ ነቢያቶች መካከል በጣም powerful የሆነ ነቢይ ነው። በጣም ጀግና የሆነ ነቢይ ነው። ከአፉ የሚወጣውን ቃል ምድር ልትሸከመው አትችልም ብሎ መጽሐፍ ቅዱስ ይመሰክርለታል። እና ከሱ ጉልበት እንኳን የወጣው ነቢዩ ኢሳያስ genuine አገልግሎት አገልግሎ ነው ያለፈ። በብሉይ ኪዳን ውስጥ ሆኖ አዲስ ኪዳንን ተርኮ አገልግሎ ያረፈ ጀግና ልጅ ነው የወለደው። ይህ አሁን የምነግራችሁ ነቢይ አሞጽ። ነቢይ አሞጽ ይህንን ትንቢት የት ሆኖ ነው የተናገረው? በምን አይነት situation ነው ያወራው ብላችሁ የመጽሐፉን አውዱን ገብታችሁ ስታዩ እስራኤል፣ በዚህ 3 ሳምንት ተከታታይ እስራኤል እያልኩ ነው። ለምን እንደሆነ አላቅም። እግዚአብሔር የሆነ ነገር ደጋግሞ እየተናገረ ከሆነ ደጋግሞ የሚሰራ ነገር አለ ማለት ነው። እስቲ አንድ ሰው አሜን ይበለኝ። እስራኤል ተማርካ በባቢሎን በነበረችበት ሰዓት፣ ነገሯ ተበለሻሽቶ የነበረበት ሰዓት፣ በጠላት እጅ ተዋርዳ ሞራሏ ተመቶ ከስራ ኮምስሳ ያለችበት ሰዓት ላይ እግዚአብሔር በግዞት ቤት ውስጥ ላለው ለእስራኤል ሕዝብ የተናገረው የተስፋ ቃል ሲናገር እግዚአብሔር ሰው ምንድን ያለው? የወደቀችውን የባሪያዬን የዳዊትን ድንኳን አለ ምን አደርጋታለሁ አለ? አነሳታለሁ፣ አነሳታለሁ። የዳዊት ድንኳን ኪዳን አለው። የሰማችኝ ነው። የዳዊት ድንኳን ኪዳን አለ። የኪዳን ድንኳን እግዚአብሔር ባሪያውን ዳዊትን ሲቀባ ኪዳን ገብቶለታል። ከቤት ምሕረቴን አላርቅም ብሎ የገባለት ኪዳን አለ። ማይለወጥ የማይሻር፣ በከፍታ ይሁን በዝቅታ እግዚአብሔር የማይለወጥ የጸና ኪዳን ለዳዊት ቤት የገባው የምሕረት ኪዳን አለ። እና ይህ ነቢይ ያንን እግዚአብሔር ለዳዊት ቤት የገባውን የምሕረትን ኪዳን አስቦ ለወደቀችው እስራኤል፣ መቅደሷ ለፈረሰባት እስራኤል በተስፋ ቃል መጥቶ ሲናገራት ታያላችሁ። እዚህ ቤት ውስጥ ያላችሁ፣ በሰው ምላስ ወድቃችሁ የመጣችሁ፣ ጌታ ምስክሬ ነው ምላችሁ፣ ሰፈሩ ውስጥ ባሉ ሰዎች negative ቃል ልባችሁ ተሰብሮ የመጣችሁ፣ ውስጣችሁ ቆስሎ የመጣችሁ፣ እግዚአብሔር እንደዚህ ይልሻል። እግዚአብሔር እንዲህ ይላል፣ የወደቀው ሰው ዛሬ ይነሳል። እመነኝ፣ በጓዳ ይሁን በአደባባይ ይሁን ብቻ ይሁን ሰው እያየ ይሁን ሰው ሳያይ ይሁን የወደቀ ነገር ካለ ዛሬ እግዚአብሔር ያነሳዋል። እስቲ እጃችሁን ከፍ አድርጉና እንደወደቀ ይነሳል በለኝ። የኔ ነገር በሉ፣ ጮክ በሉ። እንደወደቀ አይቀርም። ዛሬ ትንቢት መጥቷል። እግዚአብሔር ያነሳዋል። መውደቁን ያዩ ደግሞ መነሳቱን ያያሉ። የመስፍኔ ነገር ሲወድቅ ያዩ መነሳቱ፣ ሲነሳ ደግሞ በትላንትና ማንነት አይደለም፣ በ double glory፣ በ double ካሳ፣ በ double ቅባት፣ በ double ሞገስ፣ በመንታ ልጆች፣ በመንታ በረከት። አንተ ሰውዬ አሜን በለኝ፣ ውሰድ አሜን በልና። አንተ ኦፎሌ አንዴ አንዴ፣ አቤት አቤት፣ የሆነ ሰው ዛሬ ተነስቶ ይሄዳል። እስኪ ከጎናችሁ ያለ ተነስተህ ትሄዳለህ ዛሬ። ሰላም ነው አይደል? እዚህ አካባቢ ሰላም ነው አይደል? አራ ኢየሱስ ጌታ። በተበደርክበት ከተማ አበዳሪ ያደርግሃል ጌታ። የሰውን ፊት ባየህበት ከተማ፣ የሰው ፊት በገረፈ ከተማ፣ የሰው ፊት በገረፈሽ መስሪያ ቤት ውስጥ እግዚአብሔር አለቃ አድርጎ ያነሳሻል። እስቲ እጅሽ ከፍ ያነሳል። ኧረ እጅሽ ከፍ ምን ያደርጋል? ኦፎሌ ያነሳል። እስቲ ከጎናችሁ ያለው ሰው እግዚአብሔር ያነሳል በሉ። ድገሙና በሉ እስቲ። እግዚአብሔር አንደኛው የተናገረው አምስት ቁልፍ ነው ምላልኩ። አንደኛው ቁልፍ እግዚአብሔር የወደቀውን ሰው እንዲህ አለ፣ አነሳለሁ። የባሪያዬን የዳዊትን ድንኳን ምን አደርጋለሁ? አነሳለሁ። መውደቅ ካለ መነሳት አለ። መውደቅ ካለ በሉ እስቲ ምን አለ? ጨለማ ካለ ምን አለ? ሐዘን ካለ ምን አለ? በሽታ ካለ ምን አለ? ዛሬ ካለ ምን አለ? እውነት ነው ምላችሁ፣ ነገያችሁ ላይ ትንቢት እናገራለሁ። እግዚአብሔር ነገርን አሽሞንሙኖ አሳምሮ በዚህ 2 ሳምንት ውስጥ ያነሳዋል። ግድ የለም፣ አሜን በለኝ፣ ውሰድ አሜን በልና። ኦፎሌ እግዚአብሔር አንደኛ የወደቀችን የዳዊትን ድንኳን ምን ይላል? አነሳለሁ። ሁለተኛው እንዲህ አላት፣ የተናደውንም ቅጥሯን እጠግናለሁ። የተናደውን ቅጥሯን አለ። ቀና ብላችሁ ስሙ። አንድ ጊዜ ሰይጣን ምድርን ሙሉ ዞሮ መጣና ሰይጣን ከወዴት መጣ አለው። ምድርን ዞሬ መጣሁ፣ ምድርን ዞሬ መጣሁ፣ የሁሉንም ቤት check አድርጌ መጣሁ ብሎ ሲያወራ እግዚአብሔር የባሪያዬን የኢዮብን ቤት ተመለከትከውን ብሎ ጠየቀው። ሰይጣን ምን ብሎ መለሰለት? አንተ ቅጥር ስለሆንክለት ልገባ አልቻልኩም። አንተ ምን ስለሆንክለት? ቅጥር ስለሆንክለት እንደ ጎረቤት ቤት መግባት አልቻልኩም። አደገኛ አጥር የሚል ቅጥር አለበት። ማንም ዘሎ እንደፈለገ ገብቶ የሚጨፍርበት ቤት አይደለም። ለዚህ ነው የወደቀችን የዳዊትን ድንኳን አነሳለሁ፣ የተናደውንም ቅጥሯን እጠግናለሁ። ዛሬ የትዳራችሁ ቅጥር የፈረሰ፣ የጤናችሁ ቅጥር የፈረሰ፣ የስራችሁ ቅጥር የፈረሰ፣ የአገልግሎታችሁ ቅጥር የፈረሰ፣ ተንዶ የመጣችሁ ሰዎች እግራችሁ ከዚህ ግቢ ሳይወጣ ነገራችሁን እግዚአብሔር ያስተካክላል። ከጎናችሁ ያለውን ሰው የተናደው ነገር በሉ ይስተካከላል። ዛሬ ማታ ያ ነገር ተስተካክሏል። እናቴ እጅሽ ከፍ አድርጊና ተስተካክሏል በል። አንድ ሰው ጌታ እንዲህ ያለኝ ነው። አንድ ሰው እግሩ ከዚህ ቤት ሳይወጣ ዝናው ሲወጣ አያለሁ። ዝናው ሲወጣ አያለሁ። የሆነ ሰው ነው፣ አንድ ሰው ነው እኔ ነኝ የሚል፣ እስቲ እኔ ነኝ የሚል አሜን ይበል። ኦፎል ምን ያለውን ፓስተሬ ምን ያለውን ቅጥሯን የፈረሰው ምኗን ቅጥሯን ምን እላለሁ ባጃነስ ወገኖች ቀና ብላችሁን ስሙ። እኔ ማወራው ቃል prophecy ነው። አሁን እየተናገርኩ የሆነ የሆነ ሰው በቃ ቅጥሩ እየተጠገነ እየተስተካከለ አይታችኋል። ቅጥር የፈረሰበት ግቢ ማንም ሰው እንደፈለገ ሆኖ ይገባል። ልክ ነኝ? ማንም ሰው እንደፈለገ ይገባል። ሌባው ይገባል፣ ህጋዊው ይገባል፣ ህገወጡ ይገባል። የመንገደኛ ሁሉ መጫወቻ ነው የሚሆነው። ቅጥር ያለበት ግቢስ፣ ቅጥር ያለበት ቤትስ የተከበረ ቤት ነው። ማንም እንደፈለገ አይገባም። እስራኤል መጥቶስ ጠላት ያፈረሰባት ነገር ምንድን ነው ካላችሁ ቅጥር ነው። ቅጥር ነው ያፈረሰባት። እየሰማችሁ ነው? ቅጥር ነው ያፈረሰባት።
እና እግዚአብሔር ቅጥሯን ጠላት እንዲናድ ያደረገባትን ነው። ሁለተኛው ምን አለ? የፈረሰውን ቅጥሯን የተሰበረውን ቅጥሯን አለ እንደገና አለ። እውነት ልንገራችሁ ዛሬ 20 20 30 40 50 ጊዜ ጸልያችሁ አጸልያችሁ ያልተስተካከለ ነገር ዛሬ ይስተካከላል። ዝም አሉ፣ ዝም አሉ። እጃችሁ ከፍ አድርጉና ተስተካክሏል በሉ። ድገሙና ተስተካክሏል በሉ። ዛሬ እግራችሁ ከዚህ ቤት ሳይወጣ ቅጥራችሁን እግዚአብሔር ያስተካክል። ያመነ ሰው ጮሆ አሜን ይበለን። ያመነ ሰው ጮሆ አሜን ይበለኝ። እንዲህ ብዬ ልጸልይላችሁ። በአደባባይ የፈረሰ፣ በአደባባይ የተበላሽ፣ በአደባባይ ጠላት የሰበረው ነገር ዛሬ ተጠግኗል። እውነት እውነት ብናወራ ይሄ ልብሳችን እኮ ብዙ ነገር እኮ ሸፍኑናል። አሁን አንዳንዱ በጣም አደገኛ ቁስል ልቡ ውስጥ ተሸክሞ ይመጣል። በሰው ምላስ ቆዮ ይኸው እጠግናለሁ የሚለውን ቃል ላሳያችሁ። ሐና day to day ጎረቤቷ ወይም ጣውንቷ ማን ፊናና በቃሎቿ ምን ታረጋት ነበር? ታበሳጫት፣ ታስመራት ነበር ይላል። ልቧን ትጎዳ ነበር። አንቺ መናጢ ልጅ የሌለሽ እያለች ሁልጊዜ negative ቃል እየተናገረች የልቧን ቅጥር ታፈርስ ነበር። ትማረር ነበር። ውስጧ ይሰበር ነበር። ትረበሽ ነበር። እዚህ ውስጥ አላችሁ የአባቴ ብሩካን፣ በሰው ምላስ በሰው አንደበት ቅጥራችሁ የፈረሰ፣ ደስታችሁ የተወሰደ፣ ይኸው እንደ እግዚአብሔር ነብይ ነው የምነግርሽ። ጌታ እግዚአብሔር ዛሬ ከዓይንሽ ላይ እንባሽን ያብሳል። ታበሳጫት ነበር፣ ታስቆጣት ነበር፣ ባዶነቷን ታወራ ነበር። እዚህ ቤት ውስጥ ያላችሁ አገልጋይ ተፈራርቆ ያልተጠገነ፣ ጸሎት ተፈራርቆ ያልተጠገነ፣ እዚህ ቤት በመግባታችሁ ብቻ ዛሬ እግዚአብሔር ጠግኘዋለሁ ነው የሚለው። ቁስልህን ፈውሻለሁ አይደል የሚለው እግዚአብሔር ቃል አይደል? ቁስልህን ምን አድርጌያለሁ ነው? ፈውሼዋለሁ ይላል። ስብራትን ምን አድርጌዋለሁ? ጠግኜዋለሁ። እመኝኝ እናቴ፣ ይሄ 12ቱ ቀን እስከ 30 የካቲት 30 እግዚአብሔር ውርደቴን በክብር ሐዘኔን በደስታ ታሪኬን ለወጥከው፣ ክበር የኔ ጌታ፣ ክበር የኔ ጌታ፣ ክበር የኔ ጌታ፣ ክበር የኔ። ጠላቴ ሲዋረድ ባይኔ አይቻለሁ፣ የስጋትን ኑሮ ባንተ ረስቻለሁ። ዛሬ ነገም ቢሆን እጠብቅሃለሁ እንደ ማትረሳ አባ አምንሃል። ዘምሩ እስኪ። ዛሬም ነገም ቢሆን እታገስሃል፣ እታገስሃለሁ እንደ ማትጥለኝ ጌታ አምንሃል። አውጁ እስኪ። አይረሳ አይጥልም ጌታ ለዘላለም። ድምፃችሁ ከፍ አድርጉና አይረሳም አይጥልም ጌታ ለዘላለም። ብዙ ዘመን አባበልከኝ፣ ብዙ ዘመን ወይኔ ብዙ ዘመን ተሸከምከኝ። አዎ ብዙ ዘመን፣ ብዙ ዘመን ይቅር አልከኝ፣ ብዙ ዘመን ይቅር አልከኝ፣ ብዙ ዘመን፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን ውርደቴን በክብር። የእናንተን ድምፅ ልስማ። አ አ እማ ዘምሪ። ክበር የኔ ጌታ፣ ክበር የኔ ጌታ፣ ክበር የኔ ጌታ። እንደ እናት ሆኖ አሳደገኝ።
እንደ አባት ሆኖ አሳደገኝ፣ እንደ ወንድም ሆኖ አሳደገኝ፣ እንደ ደብቆ አጎረሰኝ። ወይ ተቀመጡልኝ። ሶስተኛው ቶሎ ልናገር። ሶስተኛው የፈረሰውን አድሳል። እስቲ አጠገባችሁ ያለውን ሰው እግዚአብሔር ነገርህን ያድሳል በሉት። አራ ተናገሩ። እግዚአብሔር ነገርህን ያድሳል በሉት። Restoration አይደል? እንግሊዘኛው restoration ይላል። እግዚአብሔር በነቢዩ ኢሳይያስ መጽሐፍ ምዕራፍ 40 ቁጥር 31 ላይ እንደዚህ ይላል፣ እግዚአብሔርን በመተማመን የሚጠብቁ ኃይላቸውን ያድሳሉ። ይኸው ስሙኝማ፣ እግዚአብሔር ብር አውጥተሽ ጊዜሽን invest አድርገሽ ብዙ ሰው ፈልገሽ ያልታደሰ ነገር አለ። እርግጠኛ ሆኜ ልንገርሽ፣ እጅሽን ዛሬ እንዲያጣጥፈሽ ነገርሽ ይታደሳል። እባካችሁ ጩሁና አሜን በለኝ። አጠገብህ ያለው እንደ ቀድሞ ዘመን በሉስ። እግዚአብሔር ዘመንሽን ያድሳል። የሆነ ሰው ሳቁ ይመለሳል፣ ደስታው ይመለሳል፣ ምርኮ ይመለሳል። ያመነ ሰው ጮሆ አሜን receive አድርጎ አሜን እያላት። ሶስተኛው ይሄንን እግዚአብሔር ምን አደርጋታለሁ አለ? አድሳታለሁ። አራተኛው እንደ ቀድሞ ዘመን አድርጌ እሰራታለሁ። እስቲ ከጎናችሁ ያለውን ሰው እዩት። እንደ ቀድሞ ዘመን በሉት። ነገርህን እግዚአብሔር አዲስ አድርጎ ይሰራዋል። አንድ ሰው አጨብጭቦ አሜን ይበል። እግዚአብሔር ለካ የዛሬ ብቻ አምላክ አይደል፣ የትላንትም ብቻ አምላክ አይደል፣ የነገም እኮ አምላክ ነው። እዚህ ቤት ውስጥ ያላችሁ መቼ ነው የኔ ነገር የሚታደሰው? መቼ ነው የኔ ነገር የሚስተካከለው የምትሉ ሰዎች ካላችሁ ይኸው ስሙኝማ፣ ከነገ ጠዋት ጀምሮ ስራ ስትገቡ ነገራችሁ መታደሱን ጎረቤት ይነግራቸዋል። አረ አንድ ሰው አሜን። የሆነ ሰው ቤት በር ላይ ታድሷል ቤቱ ሲባል ሰማል። የትላንትና ፋይል ተቀይሮ ታድሷል። እስቲ ሶስት ጊዜ ታድሷል። አንድ፣ ሁለት፣ የመጨረሻ ጨብጡትና ያ ነገር ታድሷል በሉ። አራ እጅሽ ከፍ አድርጊና ነገሬ ታድሷል በይ። የሆነ ሰው እድሜው ሲታደስ፣ ጤናው ሲታደስ፣ ቢዝነሱ ሲታደስ፣ ወይኔ አስቁመናት ነበር እኮ ግን አሁን ታደሰላ። ኪዳኗ ታደሰ፣ መልኳ ታደሰ፣ ውበቷ አቤት አቤት አቤት። የሆነ ሰው ጮ አሜን። ኦፎሌ ያ ነገር ታድሷል። እግዚአብሔር ይመስገን። የመጨረሻውና አምስተኛው ቁጥር 14 ላይ የሕዝቤን እስራኤልን ምርኮ እመልሳለሁ። ስትመለስ በሉት ይመለስልሃል። ዛሬ አንድ ሰው እዚህ ግቢ የገባ አንድ ሰው መልእክት አለኝ። ከሩቅ ይሁን ከቅርብ በዚህ ሳምንት ምርኳችሁ ይመለሳል። እስቲ እጃችሁ ከፍ አድርጉና ነገሬ ተመልሷል በሉ። እነዛ በፈረስና በሰረገላቸው ይታመናል፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን ተብሎ እንደተጻፈ በዚህ ሳምንት ምርኮሽ ይመለሳል። እስቲ አጠገባችሁ ያለውን ጨብጡትና ተመለሰ ተመለሰ፣ እጅሽ ዘርጊና ተመልሷል በሉ። የመጨረሻ የመጨረሻ መኖር አቁም ያለው በመላ ማንም አይገዛ ተረትቻለሁኝም በፍቅር አባቴ ነህ አንተ እኔም ልጅ እኔም ልጅ እኔም ልጅ። ተቀመጡልኝ። እኔም ልጅ።
ጊዜ ማይለውጥ የኔ ጌታ፣ በማንም በምንም ማትረታ፣ ከልቤ ወድሃል። አራ ኢየሱስ አለ። ቀና ብላችሁኝ ምርኳቸው ምን እላለሁ? ስድስተኛው እንደዚህ ይላል። ትላንትና የፈረሰ ሀገር የፈረሰ ምድር ላይ ሄደው እግዚአብሔር እንዲህ አለ፣ እተክላችኋለሁ፣ ማንም አይነቅላችሁ። የምድሪቱን ፍሬ ደግሞ ምን ትላላችሁ? ትበላላችሁ። በዚህ 12 ቀን 2017 የሰማሽን ትንቢት ትበያለሽ። ውሰጂ አሜን በይና። ያይ አንድ ሰው አሜን። ተቀመጡልኝ። አንድ ነገር ልንገራችሁ። ዝግጁ ናችሁ ዛሬ? እንዲህ ይላል እግዚአብሔር ቃል፣ የወደቀ አይነሳም፣ የሳተ አይመለስም ይላል እግዚአብሔር በነቢዩ ኤርሚያስ አፍ። እመኑኝ ዛሬ ከዚህ ቤት ሳትወጡ አንደኛ የጤናችሁ ምርኮ፣ የአገልግሎታችሁ ምርኮ፣ የቢዝነሳችሁ ምርኮ፣ ያንቺ የሆነ ሁሉ ነገር ለምስጋና እዚህ ቤት ትመጫለሽ። እዚህ መድረክ እጠብቅሻለሁ። ያመነ ሰው ጮ አሜን ይበል። እስቲ አንድ ሰው ምርኮ ተመለሰ ይበለኝ። የወደቀው ተነሳ በለኝ። አጨብጭቡ። ጨርሻለሁ። የሆነ ሰው የሚቀጥለው ሳምንት እንዲህ እያለ ይዘምራል። ከታላላቆች አለቆች ጋራ ፊት ለፊት ቆሜ ስምን ሳወራ ስለሆንክልኝ በሉ ስለሆንክልኝ ግርማ ሞገሴ ከፍ በልልኝ አባ ኢየሱሴ ጌታዬ ባንተ ሰው ሆኛለሁና እስቲ ልሰዋ ክብር ምስጋና። እምባዬ በሉስ እምባዬ ጠርገ ማቄን ቀደሃ ሐዘን ምሬቴ ከኔ ወስደሃ። አዎ ጌታ ሆይ፣ አዎ ጌታዬ፣ እኔ አንተን ታምኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ። የመጨረሻ አዎ ጌታዬ፣ እኔ አንተን ታምኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ በጓዳዬ ያለ አልማዜ ንብረቴ አባ ለሰው የማሳይ ትምክህቴ ኩራቴ እውነት ጊዜ ማይለውጥ የሆነ ሰው ዛሬ በዚህ ቤት እግዚአብሔር ነገሩን ሲያነሳ እያየሁ ነኝ። ጠላቶች ግራ ሲጋቡ እንዴት ተነሳ ነገሯ? እንዴት ተነሳ ነገሩ? እንዴት ቆመ ነገሩ? እንዴት ሳቋ ተመለሰ? እንዴት መንታ ልጅ ወለደች? እንዴት የጀመረችውን ጨረሰች? እንዴት ተሳካላት? ማን ነው ማን ነው ማን ነው ጸሎት የሚፈልግ ሰው እጁን ያሳየ። የተከፈተውን ቁልፍ ወስደሃል። ውሰጅ እስቲ አሜን በይና እጅሽ ዘርጊና ውሰድ።